እታተይ አሁን እንግዲህ ያዝናኖች ነው። አዲስ አበባን በሙሉ ታያለሽ። ይሄ ሰፈር አሁን ያለንበት ሰፈር በጣም የሚታወቅ ነው። የተባበሩት ይባላል። ይሄ የምታዩ ከፊት ለፊት እስከዛ ድረስ ፀሐይ ሪል ስቴት ይባላል። እዚህ አይተው እንደው ማስታወቂያ ቢያስ ቢከፍሉኝ ይኸው ከፊት ለፊት የምታዩ ህንጻ።
ወደይ
በብዛት ነው ያየሁት።
ባሶቹ መሀል ላይ ነኝ። አንተ ወደ ታች መጨረሻ ጋር ነው ያለው።
አይሽ ህንጻው ፊት ለፊት ይሄ እንዴት እንደሚያማምር ይኸው እስኪ አሁን እንደው
አይደለም፣ ከባሶቹ ፊት ነህ አንተ።
ባሶቹ ጋር ነው ነበር ጥቁር ቦርሳ የያዘ ይታየኝ።
እናንተ መንደር መንደር ተብሎ ተይ እንጂ ሰፈሬን ማትናቂ።
አዎ መሀል ላይ አዎ መሀል ላይ ነኝ። አዎ።
ኧረ እንዲሁ አንቺ
እሺ።
የእናንተ መንደር መንደር ተብሎ እያለች ትንቀኛለች። እንዴ ወይኔ እመቤት ከሰብኩሽ አይ ይሄንን እንጣው እንዲህ ሁሉ የሰዎች ነው የሰራው። እውነት እኔ ራሴ ይገርመኛል። ሸጋ ስለዚህ አዲስ አበባ የመሄድሽን ሀሳብ ቀይረሻል ማለት ገጠር ጎጃም ጎጃም የመሄድሽን ሀሳብ ቀይረሻል።
እዛ እንዳትንቀሳቀስ እንዳትቸገሪ እኮ ነው። ወደ ቤትሽ?
አዎ ነው።
በቃ።
አረክ እንዴት ነው የምትሄጂው?
ኧረ
ይሄ ሁሉ አየሽ እኮ አሁን ያዝናናሽ። ለምን ነው ጎጃም የምትሄጂው? አትሄጂም። አልመሰጠሽም እንዴ? እ? ለማንኛውም መገናኛን አልፈን አሁን ደግሞ 22 የሚባል አለ። እያንዳንዱ ያሳይሽ ብዬ ነው። ቤተሰቦች አዝናኛት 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 እያሉ ስለሆነ ላሳይሽ። ባለየሴ አይውልሽ አየሽው?
አያየሁት።
ሸጋ ነው።
ሸጋ ነው።
በዚህ ይሄድበታል። ድልድይ እኮ ነው። አዎ አልፈ ነው። አሁን ወደዛ አልፈ ነው። ተው ነው ስታል መጣ። ድልድይ ነው አይደል? ምንድን ነው የፈራው እንዴ? እኛ ሀገር በእንጨት እንሻገር የለ እንዴ? ወንዝ ስንሻገር ኧረ እና እንጨቱ ነው እንደውም እንትን ይላል ተብሎ የሚያስፈራው።
ኧረ እና እንደዚህ ነው እንዲህ
ይሄ እኮ ያስፈራ። ምክንያቱም እንጨቱ አለ አይደል እንዴ? ይሄ ማለት እንጨቱ ከተሰበረ ይሄ ድልድይ ነው
ይሸጣል።
እና
2 ዓመት ነው ሲቀር 2 ዓመት
ይኸው ቆያይሽ በቃ እንግዲህ ተዝናኝ ይለፍ የኔ ውድ ግን ገጠርን የሚተካ የለም አይደል? ታውቂያለሽ አይደል? ገጠር ከገጠርና ከዚህ የቱ ያምራል?
እንደዚህ በፊት ቁጭ አለና ከዛ check እንደዛ ብሎ እየሰራ ነው፣ ግን መሀል ላይ የሆነ ነገር እንዳይፈጠር check ላድርገው ብዬ
እንዴት? ኧረ ለምን
አዲስ አበባ ነው እባክሽ።
ገጠርስ?
አይ ወራጅ አለ አለ።
እኮ ስለዚህ ገጠርን የሚተካ የለም ነው አይደል?
ኧረ ኧረ እንደዚህ ገጠርማ እንስ ይላል።
እንስ ይላል። እንዴት?
ኧረ በግባኝ
አይ ገጠር በገጠርነት እኮ ነው የምልሽ እንጂ እንደዚህ ህንጻ ምናምንማ ገጠር ሊኖር አይችልማ አይደል?
መቼም ትላልቅ ስንሰራም ብርቅ ነው እንኳ።
ታተይ ይሄ ደግሞ የካቲት 12 6 ኪሎ ይባላል። 6 ኪሎ አዎ፣ 6 ኪሎ።
6 ኪሎ።
ያው ነው ችሎ በይው በምትይው ምን ችግር አለ? ኪሎ ሲዘምን ነው እንጂ ትክክለኛው ችሎ ነው። የካቲት 12 ሆስፒታል ይባላል። በጣም ትልቅ ሆስፒታል ነው። አሁን ያለፍነው ማለት ነው።
ሐኪም
ሆስፒታል የካቲት 12 አልፈነዋል። እሱን አሁን ደግሞ እየሄድን ነው እንግዲህ። እንዴት ነው ቆይታ? እንዴት ነው ታዲያ?
አንመልስም።
ቆይታ እንዴት ነው? ወደ ነው የምንመለሰው? ገና መቼ አየሽ? ዋናው ኧረ አዝናኝ አላልሽም እንዴ?
ወደ ቤታችን።
ሁለት ወዳውን
በቃ ይተው እንግዲህ በቃ እንግዲህ በቃ።
በቃ እንመለስ ወደ ቤት። ቤትሽ ናፈቀሽ ማለት የኔ ቤት።
ኧረ ታወቀኝ ሳይመሽት አነው።
ኧረ በስመ አብ። በቃ እንግዲህ አይዞሽ እንመለሳለን። እሺ አትፍሪ። ሳንገባ እናድር መቼም እ ምን ተሰማሽ? እንዴት ነው? እንዴት አየሽ?
እንግዲህማ ተዝናን ነው። አሁን ደስ አለኝ።
ማርያምን እስካሁን አልተደሰትሽም?
ማርያምን። ኧረ
ታቴ ታቴ አሁን ይሄ የት ይመስልሻል?
አሁን እስኪ ወደ ቤታችን ልመለስ ያልኳት።
አውሪ።
መሸ።
ኧረ ግድ ነው፣ ገና ወደ መዝናናት እየሄድን እኮ ነው።
ኧረ
እንዴ አዲስ አበባ በማታ ነው አበባ የምትመስለው ሲባል አልሰማሽም እንዴ?
ኧረ
እስኪ እኔ ራሴ አንድ አይነት ልብስ ላለባበሳችን ራሱ አይ እኛም በሀገራችን እኛም በሀገራችን ሽር ነው በእግራችን እ
ቤትሽን ታውቂዋለሽ? አልጠፋብሽ።
ቤትሽን ታውቂዋለሽ?
ኧረ የለም።
ኧረ ወይ እድል ያውቋለሁ እንጂ እኔ እናት አይዞሽ። በዚህ ጎጃም እንሂድ እንዴ አድርሼሽ ልምጣ። እንደርሳለን። አሁን ወደ እኔ ቤት ከመመለስ ወደ ጎጃም ብንሄድ ይቀላል ብዬ ነው።
ኧረ
እንዴት ነው?
አሁን ደግሞ እንዴ አንቺ ሴትዮ ግን እንዴት ነው ጠባይሽ? ጠባይሽ ምንም አልገባኝም። አንዴ ቤት አፍነሽ ትያለሽ፣ ሳወጣሽ ደግሞ ወደ ቤት እንመለስ። ግራ ገባኝ እኮ። አሁን ደግሞ ማለት ነው ኧረ መሸ ወደ ቤት እንመለስ ትላለች። ከቤት ሳስወጣት ደግሞ እቤት ስትሆን እዚህ አፍነሽ ዘግተሽብኝ ሰው ማየት ናፈቀኝ ትላለች። እኔ ምን ሰው ነኝ? ግራ እጋባለሁ እኮ እታትዬ እታትዬ። አሁን ይሄ የምትመለከችው መገናኛ ነው። እሺ መገናኛ የሁሉ መዝናኛ የሁሉ መገኛ። አዲስ አበባ ከየትኛውም ቦታ ስትመጪ መገናኛ እና ሜክሲኮ የታወቀ ነው።
እና ሙሉ የሚገናኝ እዚህ ነው።
ከአራቱም አቅጣጫ ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን መጥቶ መገናኛ የሁሉም መገኛ ነው።
ይህ
አዎ ይሄ የምታዩ የምትመለከችው ይሄ የምታዩ እንግዲህ እንዴት ነው?
አይ እንደው ዓለም ነው አንቺ።
ዓለም ነው።
ዓለም ነው እባክሽ።
ደስ አለሽ? ስለዚህ የመሄድ ሀሳብሽን ቀይረሻል።
አሁን ቤቷ ይጥፋ እንዴ ነው።
ቤቷ አይጠፋም። ዘና ብዬ አረ ዝጋው። ኧረ የቱ ጋር ሌባ አለ ሲል እኮ ነው። ታተይ ይሄ ይኸው አጼ ምኒልክ ይኸው አሳያቸው። አጼ ምኒልክ ሐውልት ይሄ ነው። ይኸው ተመልከች። እምዬ ምኒልክ አጼ ምኒልክ እኔ ናቸው። አዎ ይኸው ያለፍ ነው ከኋላ። አዎ ይሄ አራዳ ጊዮርጊስ ቤተክርስቲያን ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ነው። ዝቅ ስትይ ደግሞ የእሳቸው ሐውልት የአጼ ምኒልክ ነው። ይሄ አሁን ደግሞ የተሰራው አድዋ አዲሱ ነው እና አጼ ምኒልክን አይሻቸዋል? አዎ ደስ ይላሉ።
ሸጋ ነው።
ሸጋ ናቸው። እርሶ ቢያቸው እንጂ ሸጋ ነው።
ሸጋ ነው።
እንግዲህ ያው አሁን ደግሞ ትልቅ ቦታ ላዝናናሽ ነው እንግዲህ።
ሲያምርባችሁ የት ባህል ነው?
ይሄ ኢትዮጵያ ነው። ጎጥሪ ላይ ነይ በይ ነይ ያዢ። እንዴት ነው ዘናሻ? አየሽ፣ እኔ እና አንቺ አሁን የተለየ ነው። ሁሉም አንድ አይነት ነው የለበሰው፣ ቦላሌን የለበሰው። አዝናኝኝ አዝናኝ። እስቲ እንግዲህ ይሄ ፒያሳ ይባላል። ፒያሳ ቅድም ያሳየሁሽ አራዳ ጊዮርጊስ። መኪናው ሲቆም ሲቆም ነው የሚሻገረው። እሺ እሺ፣ ነይ። አይ አሁን አይመጣም፣ አሁን አይመጣም። ነይ ነይ፣ ሰው ሲሻገር አይዞሽ፣ አትፍሪ፣ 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 አትፍሪ። አይቀድመንም። ነይ።
ኧረ አንተ ፋራ ነህ እንዴ? ትፈልጋለህ? ይሄ እኮ ነው life አንተ። ፎቶ ነው ተነሱ። ቪዲዮ አድርገው ከዚህ በትረካ።
ይተብሯል። ከት ብዬዋለሁ።
አሁን እኮ አንቺን እራሱ የማያውቅ ሰው የለም እኮ። የሰራሽ ነይ ፈርሚልን ነይ። ከዚህ በኋላ በቃ ሄደሻል እኮ ቲክቶክ ላይ። ኧረ ነይ ቆይ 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 አትሩጪ።
እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ያኑርልን። አሁን ወደዚህ እንዳ ሸጋ ነው። አየሽ፣ አሻገረ። እግዚአብሔር ይስጠው። ሁሉም ጥሎን ሲሄድ ምን ያደርግ? ነይ አሁን ቤታችንን ታውቂያለሽ?
ኧረ እኔ አላውቅም።
ማን ይዞን ይሄዳል? እኛ ቤት
አውቃለሁ። አንቺ ተጠፋሽ ነው።
አይዞሽ፣ እንዲህ ተቆላልፈን አሳዩን እንላለን። በቃ እሺ፣ እሺ። አዎ እንደዚህ ቤታችን አያት አይጠፋም። የሚጠፋ ሰፈር አይደለም የኔ ሰፈር። እሺ እንግዲህ አሁን በደንብ አየሽዋ።
አዎ።
ፈታ ነው።
ነው እናቴ።
አሁን ምን ልጋብዝሽ ታዲያ? ምን ጠላ ቢኖር ጠላ ገዛሻል። የለ እዚህ ደህና ጠላ የለ፣ ቆም ጨራ ነው።
ይቅርብኝ።
እንዴ ከተማ ወጥተሽ?
ኧረ
ነይ ከተማ ወጥተሽ እንዴት ሳልገዛልሽ? የሚበላ የሚጠጣ እኮ ያስፈልጋል።
እንግዲህ አንቺ ታውቂያለሽ።
አሁን መኪናውን ለመድሽዋ?
ለመድኩት። ኧረ አሁን ለመድኩት።
ማርያምን።
ማርያምን።
አዎ አይባልም። ነይ። አይዞሽ። አዎ ነይ እስኪ ትንሽ ፈልሰስ እንበልና አንከራተትኩ አይደል? እኔ ላዝናናሽ ብዬ እኮ ነው። ደከመሽ እንዴ?
አልደከመም።
እኔ ላዝናናሽ ብዬ ነው እንግዲህ። ነይ ነይ፣ አየህ እዛ ጋር እንቀመጣለን ትንሽ። አዲስ አበባ ዛሬ መጨረሻ ነሽ። በቃ ላልቅስ ትንሽ። ችግር የለውም። አይቻልም። ኧረ ይቱ አንቆርጠው እንቀረጽ ነው እንቀረጽ እንቀረጽ እንጂ ማርያምን subscribe አድርገኛ በእናትህ።
ለማግኘትሽ በጣም ደስ ይላል።
ማርያምን አመሰግናለሁ ወንድሜ፣ ኖርልኝ።
ሰላም፣ እንኳን በሰላም መጣሽ።
እንኳን በሰላም ቆያችኝ።
ሳንገናኝ።
ማዘር ናት እንግዲህ።
እሺ፣ ደህና ናችሁ? ሰላም።
ደህና ነህ?
እንዴት መጣች ወደዚህ? ከእሷ ጋር መጣች?
እኔ እየመጣሁ እና subscribe አድርገኝ አድርገኝ፣ እሺ follow ም አድርገኝ። አዎ የኔ አሁን ብዙ ነው፣ እግዚአብሔር ይመስገን በዝቷል። እያደረግከኝ
አሁንም ዛሬም አግኝቼሻለሁ፣ ችግር የለውም።
እሺ ወንድሜ፣ ይኸው እንዝናና ብለን ነው ትንሽ ማዘርን አዝናኝኝ አዝናኝኝ ስትል እስኪ እዚህ የመሰለ ቦታ እያለ ላምጣትና ላሳያት ብዬ እያመጣሁ።
በቃ አሪፍ ነው፣ በጣም ይኸው አሪፍ ቦታ ነው ያለ ጉብኝት አድርጉና ማዘርም
እሺ አንድ ቀን ደግሞ እንግዲህ ስትመጣ በሰፊው ደግሞ ወደ ውስጥ ገብተን እናያለን። ለአሁን እንግዲህ እንድትደሰት ብዬ እናየው።
እኔም ደስ ይለኛል ለማግኘትሽ በጣም ደስ ይለኛል።
ውይ ወንድሜ በጣም አመሰግናለሁ። ኑርልኝ የኔ ውድ፣ እግዚአብሔር ያክብርልኝ። እሺ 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 ወንድሜ እሺ።
እማዬ።
እሺ። እንግዲህ ውድ ቤተሰቦቻችን ማዘርን ከቤቴ ጀምሬ ትንሽ አዝናንቻታለሁ። አሁን ደግሞ እጭ ደከመኝ ነው ወደ መኪና ማየቱ ራሱ አይኔን አመመኝ አለች። እዛ ቤት አፍነሽኝ አለች። አሁን ደግሞ ሳስወጣት ውይ አጦለወለኝ። እና ውድ ቤተሰብ እታተይ ከኔ ቤትና አሁን እኔ ካለሁበትና ከዚህ የቱ ይበልጣል? እንደው ለእውነት ሳትዋሽ ንገሪኝ።
ኧረ ይበልጣል።
ይበልጣል።
ያማምናሉ።
እግታትይ ተይ፣ እኔ የምኖርበት እኮ ሀያት እኮ በጣም አሪፍ ሰፈር ነው በነገራችን።
ይበልጣል።
ማርያምን።
ግማሽማ
ግማሽ ማይሆን እንዴት ሀያት ራሱ ንጥጥ ያለ ከተማ አይደል እንዴ?
አጋ።
እንዴት ወይ መኪናው ብዙ ነው ምናምን አላልሽም? ጠዋት ቤተክርስቲያን ስንሄድ እጋች ሴትዮ ግን
የዛ ላይ
እና ሰፈሬን ትንቂው ሀያትን የመሰለ ስንት ሰው የሚኖርበት ፎቅ እኮ አለ። በጣም አይተሽው ደግሞ ፊት ለፊት።
ኧረ ዲያ እኔ ደግሞ ጠንካራ ነበር ያለው።
ሰፈሬን ናቀችው። በሞራሌማ አትምጭ የምኖርበት ሰፈር እና እንዴት ነው? አሁን እንግዲህ እንደሰማችሁት በጣም ያንቺ ቤት ይሄን ስላላየው ነው እንጂ አይገናኝም፣ ግማሽ ራሱ አይሆንም ማለች።
መኪናው ትንሽ እስኪያሰ ዝጎላል
እኮ እዛ የሚያድረው መኪናውን ጧት ጧት ስለምንሄድ ቤተክርስቲያን።
ኧረ ዝጎል።
አዎ። እና
ኧረ ጋ
እንዴት ነው? ከዚህ በኋላ ግን ተመልሰሽ ትመጫለሽ?
እመጣለሁ።
ትመጫለሽ? ተስማምተሻል?
የለም ያት
ይሄን ለማየት ብቻ ነው የምመጣው።
እንግዲህ
እዚህ ለትኖሪስ?
ኧረ ጎጃምን ትቼ ምን አልኩ?
ጎጃም መቼም አትጠገብም። ይሄ እኮ ያምራል እኮ ታቴ። አሁን እኮ እመጣለሁ ካልሽ እኮ እንዴት እዚህ በቃ እዚህ ብትኖሪስ?
ኧረ ምን ወጣኛ አገሬን ትቼ
ምን ወጣኝ ሀገሬን ትቼ። ለማንኛውም ውድ ቤተሰቦቼ ወጣ ወጣ አድርጊያት፣ ወጣ ወጣ አድርጊያት ማለት አዝናኛት። እቤት ውስጥ ይደብራታል ምናምን ብላችሁኛል ብዙዎቻችሁ። ያው የሚያስደስተው ቦታ መጧት። አዲስ አበባን እንግዲህ ጎብኝቶ መጨረስ በጣም ከባድ ስለሆነ ቢያንስ እንኳን የተወሰነ ቦታ አይታ እንድትሄድ ብዬ፣ ሰፊ ነው፣ ሰፊ ስለሆነ ወደፊት ደግሞ ከ father ጋር ከአያ ጋር ወይም ከካሳ ጋር ሲመጡ ያልታዩ ቦታዎችን አሳያታለሁ። ግን ወይኔ በስመ አብ ማለት ደከማት አሁን። ስለዚህ ውድ ቤተሰቦች እና እንዴት በቃ ከዚህ በኋላ ብዙ ቦታ አለ እኮ በነገራችን ላይ፣ ይሄ ብቻ እኮ አይደለም፣ መአት ነው ቦታው። አያልቅም።
ደግሞ የሌላ ቀን ስመጣ ይዋል። ዛሬስ ደክሞኛል።
ምን እንድትቆጥቢ ነው እንዴ?
ኧረ ደከመኝ።
አያልቅም እኮ። ኧረ አያልቅም። ዛሬ ስንዞር ነው የምናድረው፣ ቤት አንገባም።
ኧረ ውሰጂኝማ ሲደክመኝ።
በዚያው ቅርብ ነው። ነገ ጠዋት በዚያው እንሄዳለን። ትሄጃለሽ?
ኧረ ኧረ እኔ ደክሞኛል።
ቅርብ ነው፣ ተይው።
ኧረ
ለምንድን ነው የሚደክምሽ? አዝናኝ አላልሽም እንዴ? አዝናናሁሽ እኮ።
በቃ
ገና ቦሌ ልንሄድ ነው። ሜክሲኮ፣ መስቀል አደባባይ፣ ፍላወር ነው ምናምን ፍልዋ እዛ ልንሄድ ነው። ደርሰን ቦሌ ኤርፖርት አየር ማረፊያው ልንሄድ ነው። ስለዚህ ስንዞር ነው የምናድረው።
ደክሞኛል።
የምን ደክሞኛል? ሁለት ውድ ይሆናል እንዴ? አዝናኝኝ የቤት አፍነሽ አልሽ፣ አወጣሁሽ እዚህ ሰው የሌለበት ሀገር አልሽ፣ የሁሉ ሰው አለ አልኩሽ። አሁን ደግሞ ደክሞኛል። ስለዚህ አሁን ነይ ልጅ ጉብኝት ነው ዛሬ፣ የጉብኝት ቀን ነው።
ኧረ ውሰጂኝ ቤት።
መሸ። ቤቱ ራሱ አሁን እኔ አላውቅም። ታውቂያለሽ አንቺ? የኔ ቤት ንቀሽማ ሰፈሬ ንቀሽማ እየሻለች በዚህ ነው ትስሽ ምን ናቅሽው እኮ ወይኔ ምን
እና ይሁን ይዳረሳል።
ለሞራሌ እንኳን አትጠነቀቅም። እኔ ደግሞ ሰፈር መስሎኛል አልሽም እና አንዞርመው በቃሽ ማርያም ውይ እኔም አሞኛል፣ እሷም ደክሟታል።
ማርያም
ከዚህ በኋላ ወደ ቤት ነው። ቤቱን ፈልገንም እናገኛለን።
እሺ አንቺ ነሽ የምትፈልጊ፣ እኔ አውቀዋለሁ።
አይደል? እንዴት አታውቂውም?
ኧረ እኔ አላውቀውም አላውቀውም።
ለማንኛውም ቤተሰቦች ደክሟታል። ሌላ ጊዜ ደግሞ በሰላም ሲመጡ ሌላ ሀገር አሳያታለሁ። ደክሞኛል አልፈልግም ብላለች። መዝናናት አልፈልግም፣ የሰው ቤት ይሻለኛል አለች። ግን በቃ ደስ ብሎሻል? ወደሽዋል? አዲስ አበባን ወደሽዋል?
ተረቃ እንደኮ
አይደል? ስለዚህ ደስ ብሎሻል። በቃ አንቺ እንደዚህ በልሽዋል ነው። ለማንኛውም ቤተሰቦች ይህን ይመስላል ጉብኝታችን። እንቀጥላለን።